ዘመቻውን በይፋ ያስጀመሩት በክልሉ ጤና ቢሮ ጤናና ጤና ነክ ግብዓት ጥራት ቁጥጥር ባለስልጣን ዋና ዳይሬክተርና የቢሮ ተወካይ አቶ ሙሉቀን አሰፋ ወላጆችና አሳዳጊዎች እድሜያቸው ከ9 እስከ 14 ዓመት የሆኑ ልጃገረዶችን በማስከተብ ከማህፀን በር ካንሰር መከላከል ይጠበቅባቸዋል ብለዋል። በክልሉ ከ157 ሺህ በላይ ልጃገረዶችን ለማስከተብ እቅድ ተይዞ ወደ ተግባር መገባቱን የገለጹት አቶ ሙሉቀን ክትባቱ ከህዳር 9 እስከ ህዳር 13 ድረስ እንደሚቆይም አብራርተዋል።
እንደ ክልላችን እንግዲህ በዚህ በክትባት ዘመቻው ከዛሬ ጀምሮ እስከ አርብ ማለትም ከቀን 9 እስከ 13 በሚደረገው የክትባት ዘመቻ ላይ 157,230 ልጃገረድ ህጻናቶቻችን ይከተባሉ። በክልላችን ውስጥ አሁን ባሉን ወደ 138,421 ትምህርት ቤቶች ላይ አሁን እየተጀመረ ነው ያለው። እንደዚሁም ትምህርት የማይማሩ በሌላ ሌላ ጉዳይ ደግሞ ወደ 18,809 አካባቢ ህጻናት የሚከተቡ ይሆናል።
የዳውሮ ዞን ጤና መምሪያ ኃላፊ አቶ አስራት ቸርነትም በበኩላቸው በዞኑ ከ42 ሺህ በላይ ልጃገረዶችን የማህፀን በር መከላከያ ክትባት ለማስከተብ እቅድ መያዙን አብራርተዋል። እድሜያቸው ከ9 እስከ 14 ዓመት ያሉ ልጃገረዶች የመከላከያ ክትባቱን በመውሰድ ራሳቸውን ከማህፀን በር ካንሰር መከላከል ይገባቸዋልም ብለዋል።
እንደ ዞናችን 42,268 ከ9 እስከ 14 ዕድሜ ክልል ውስጥ ያሉ ሴቶች ልጆች እንደሚከተቡ በእቅድ ደረጃ ተይዘዋል። ከነዚህም እንደ ዞን የተያዙ ሲሆን በትምህርት ቤት ደረጃ 40,593 ህጻናት በትምህርት ቤት ደረጃ እንደምናገኝ እንዲሁም ቀሪዎች 1655 ከትምህርት ውጭ በተለያዩ ምክንያት ማህበረሰብ ውስጥ እንደሚኖሩ ይጠበቃል።
የፌዴራል ጤና ጥበቃ ሚኒስቴር የክትባት አማካሪ የሆኑት አቶ ተካልኝ ሙርካም እንደገለጹት እንደ ሀገር በትምህርት ቤቶችና በሌሎች የክትባት ጣቢያዎች በዚህ የክትባት ዘመቻ 7.5 ሚሊዮን ለሚጠጉ ልጃገረዶች ክትባት እንደሚሰጥ ገልጸዋል። ለክትባቱ ስኬታማነት ወላጆች፣ አሳዳጊዎችና የትምህርት ቤት ማህበረሰቦች የበኩላቸውን እገዛ እንዲያበረክቱም ጥሪ ቀርቧል።